እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
አዎ፣ ይህን ነው ዛሬ ስንጸልይ ይህን ይዘን ነው መቅረብ ያለብን። ጉድለታችን ማለት ህልም የጠፋ ዳንኤል የለህም ወይ? አዎ፣ ነቢዩ ዳንኤል ነው። እናንተ ሌላ እንትን እንዳትሉ። ነቢዩ ዳንኤል የት ሄድክ በሉ። ምን ነው? አዎ፣ ከዚህ በኋላ በጣም ደስ አለው ናቡከደነጾር፣ ለዳንኤል ሰገደ። አያችሁ፣ ለዳንኤል ሰገደ። አዎ፣ አምላክህ የጌቶች ጌታ የነገስታቱ ንጉሥ፣ ይቺ ናኩተከ ምንጽላት የናቡከደነጾር ጸሎት፣ የጌቶች ጌታ የነገስታት ንጉሥ አለ። ከዚህ በኋላ ሾመው ዳንኤልን፣ እንዲሁ ጠቅላይ ሚኒስተር አድርጎ፣ ንጉሥ አይደል፣ ሾመው። በሱ በር በኩል አማካሪ አደረገው። ጠቅላላ ያለውን ነገር ማለት ነው። ከዚህ በኋላ እነዚህ ምቀኞቹ ከሞት ያዳናቸው ሰዎች ቀኑበት። እግዚአብሔር ያሳያል። እነዚህ ከሞት ሊገደሉ ሲሄዱ ከሞት ያዳናቸው እንዴት ይሄ መጤው በእኛ ሀገር እንዴት ባለስልጣን ይሆናል ብሎ ምቀኝነት መች ክፉ ቀኑ። እንዲህ ያለ ሰው ምን አለ ቢሆን። አሁን ምን ሰሩ? ናቡከደነጾርን ሊያሳስቱ በህልምህ እንዳየኸው አድርገህ 60 ክንድ ሐውልት ታቆማለህ። ከዚያ በኋላ ለጥቂት ቀን እንደው በናቡከደነጾር ስም እንደ አምላክ እንድትሆን እስቲ ወዳጅህን ጠላትህን ለየው ብለው አማከሩት። እሺ አለ። ሰው ግብዝ አይደለም አምላክ ሊሆን። አዎ። እና አሁን ህግ፣ አዎ፣ የዚህ ማስፈጸሚያ ህግ ተረቀቀ በፓርላማው ማለት ነው። ምንም የሚል ህግ። በዚህ ጊዜ ዳንኤል ላቆመው ምስል የማይሰግድ፣ ዘኢሰገደ ለምስል ዘወርቅ ዘገበርኩ በእዴየ ይትሐየድ ወይትበርበር ቤቱ ወይትሐየድ ንዋዩ። አዎ፣ ቤቱ ይበርበር፣ ለዚህ ለወርቁ ምስል የማይሰግድ፣ ወይትኰነን ነፍስቱ። አዎ፣ አንገቱ እግሩ ለስለት። አዎ፣ በዚህ ጊዜ አዋጅ ታወጀ። አዋጅ አዋጅ ተብሎ ተለፈፈ። በጠቅላላ በአገሪቱ በከተማው ያለው በባቢሎን ለዚያ ምስል እንዲሰግድ። አሁን ሰለስቱ ደቂቅ የለም። አዎ፣ ሌላው ሲንበረከክ እነሱ
እወ ንጉሥ፣ ኢንሰጠውከ በዝንቱ ግብር፣ ኢንክል ንሰጠውከ በዝንቱ ግብር። አዎን ንጉሥ፣ በዚህ ነገር ሐሳብህን ልንቀበል አንችልም። ሀሎ አምላክነ ዘፈጠረ ኪያከ ወኪያነ ውእቱ ያድኅነነ እምእዴከ ወእምእቶነ እሳት ዘይነድድ። አንተንም እኛንም የፈጠረ አምላካችን ከእጅህና ከሚነደው እሳት ያድነናል አሉ። ይሆናላችሁ የዛሬው በዓል አዩ፣ ይሄ ነው አምላካችን ከእብሪተኞች እጅ የሚያድን፣ ከነደደ እሳት የሚያድን። የበዓሉ እንግዲህ አምላካችን ያድነናል። እስኪ በሉ፣ አምላካችን ከእጅህና ከነደደው እሳት ያድነናል። አይገርምም? እኒህ ሦስቱ ወጣቶች እምነታቸው ክፉ አልተናገሩም። አንተንም የፈጠረ ፍጡርነትን ረስቶ እኮ ነው። እንዲህ ፍጡር መቼስ ያለመው ህልም ሲጠፋ
ሕልሜን አምጡ ይላል። ሰው የሆነ ሰው እንደ ሰው የሚያስብ ሰው እና አንተንም እኛንም የፈጠረ አምላካችን ያድነናል አለ። ተበሳጨ ይላል፣ ወተማ ይላል። አዎ በጣም ተበሳጨ፣ ቀወሰ። ሂዱ ውሰዱና እሳት ውስጥ ክተቷቸው። ያ ቅድም አዋጁ ታውጇል። ለዚህ ያልሰገደ ለአንበሳ በእሳት ውስጥ በጉድጓድ፣ አንበሳው የነዳሬዎስ ነው። አሁን ወስደው በነደደው እሳት እጅ እግራቸውን እስከ ልብሳቸው እስከ ጫማቸው እንዳለ እስከ ልብሳቸው እነደደው እሳት ውስጥ ጨመሯቸው። አያችሁ ጭካኔ! እኒህ ሶስት ወጣቶች ለትልቅ ነገር ለሀገሩ ጥሩ የነበሩ ምሳሌ ህልም የሚፈቱ እሳት ውስጥ ከተታቸው። ግን አዎ አምላካችን አሉ ባያድነንም ነው ያሉ። ባያድነንም እንኳ ምንም፣ ምክንያቱም በእሳቱ ውስጥ ሙተንም የሞትንበትን ዋጋ የሚሰጠን እሱ ነው። ብንድንም ባንድንም አምላካችን አሉ። እንደዚህ ነው ሃይማኖት። አዎ ብንሞትም ዋጋ ሰጭ ነው፣ ብንኖርም ለእግዚአብሔር ነው። ከዚህ በኋላ በቃ እሳቱ ሂደው ሲገቡ ወወረደ ቅዱስ ገብርኤል ወዘበጦ ለነበልባለ እሳት ይላል። በትረ መስቀሉን ይዞ መጥቶ ያ ልሳኑ 49 ክንድ ወተለዓለ ነበልባለ እሳት 49 በእመት ይላል። በክንድ 49 ክንድ እንግዲህ ረጅም ነው። ያዚያ ማዶ ያ ሳተላይቱ እንትን የሚል ያ ስንት ክንድ ይሆናል? ያ እስቲ እንደው ዝም ብላችሁ መሐንዲሶች ካላችሁ የማየው እሱን ነው። ስንት ይሆናል? እስቲ ዞር ብላችሁ ስንት ይሆናል? ክንድ ከስር ጀምሮ ስንት ያዛችሁ አትቀጡም። ገምቱ እንጂ ያ ስንት ይሆናል? ስንት ይሆናል? አይዟችሁ ወርወር አድርጉት። 70 አይሞላም። 49 አይሆን ይሆን ለእኛ ማስተማሪያ እኛ ረጅም የለም ከዚህ በላይ ይኸው የዚያን ያህል እሳቱ ወጥቷል። አያችሁ ላንቃው ከመሬት ለቆ ማለት ነው። ለምን ቢባል ረጅም ጽድ ነበረ 49 ይላሉ ሲተረጉሙ። ረጅም ዛፍ በዚያ ታውቋል። የረጅሙን ዛፍ ጫፉን በልቶታል። ያ ዛፍ መለካት ያውቃል። ሌላው ደግሞ ዳንኤል በጸጋ ሰፍሮታል፣ በማውቆታል። 49 ክንድ ነው ልሳኑ ማለት ነው። መጣና ይህን ቅዱስ ገብርኤል በበትረ መስቀል ዘበጠው። እልል አትሉ ነው እንግዲህ ገብርኤል ስንል ይኸው ይሄ ነው፣ እሳት የሚያጠፋ ነው፣ አምላክ አይደለም። አንዳንዴ በጣም ግራ የገባ ገብርኤል እንደፈጠረን አምላካችን እንደሆነ እንዴ አይደለም። ገብርኤል እኔ እግዚአብሔር ፊት እምቆም አይደል ያለ? አዎ እምቆም አገልግሎቱ የለ አንደኛ እኮ ነው። ማንም ፍጡር አንደኛ ነው። የገብርኤል የመላእክት ለየት ይላል። ስጋ የላቸው፣ አጥንት የላቸው፣ ደም የላቸው፣ ጅማት የላቸው። ይኸው እሳት የሚያጠፉ ናቸው። እሳት ታዲያ በእውነቱ ያልታወቀላቸው እኒህ ሶስት ወጣቶች ናቸው። ባለቤቶች እነሱ ናቸው። በእውነት እነሱ ናቸው የጉዳዩ ባለቤቶች። ገብርኤልንም እንዲመጣ ያረጉ፣ ናቡከደነጾርንም ያንበረከኩ እነዚህ ሶስት ታዲያ ሰው አያውቅም በቃ። ስለዚህ እምነታችን ጥርት ያለ ሲሆን በቃ ቅዱስ ገብርኤል ረዳት፣ እሳት አጥፊ፣ አማላጅ፣ ጠባቂ፣ ከዚህ በላይ አምላክ የምትሉ ሞኞች ራሱ ገብርኤል በሰይፍ ነው የሚቀጣቸው። ገብርኤል እግዚአብሔር አገልጋይ ነው። እግዚአብሔር ፊት እምቆም ማን መሰልኩ አለ። ክብሩ እግዚአብሔር ፊት እምቆም እኔ ገብርኤል አለ። እኛም እኮ እግዚአብሔር ፊት በአግባቡ ብንቆም እድል ነበር አይደል? ካህን እኮ መልአክ ነበር። በእውነት እሳት የሚያጠፋ ነበር። ግን መች ሆነ? እሳት አንዳጅ ሆነ። አዎ እንጂ ካህን መልአክ ማለት ነው። እናንተም ንጹሐኑ እንደዚያው ማለት ነው። እግዚአብሔር ፊት የሚቆም ሁሉ አይሳነው፣ ሁሉ ይቻላል። ግን አቋቋማችን በየት ቋንቋችን ሌላ አይደለም። እግዚአብሔር ቤት መጥተን ስንጸልይ የገሌን ነገር አሳየን እንላለን። የራሳችንን ትተን እኮ የመጣን ለእኛ ጉዳይ ነው አይደል? አይደል? እንዲሁ ገሌን እንዲህ ብታረግልኝ፣ እንዲህ ገብርኤል ሞኝ ነው እንዴ እንዳንተ እንዴ? ገብርኤል የሚያደርገውን ያውቃል። ግራ ለገባው፣ ረዳት ላጣው፣ እሳት ለነደደበት፣ ህልሙ ለጠፋበት ነው ገብርኤል። እና አሁን አንዳንድ ጊዜ ቁልቢ ነው መሄድ፣ መሄዱ ጥሩ ነው። ግን ሌላ ገብርኤል አለ እዚህ አለ ወይ? አለ? ኧረ እንደው እናንተ እንጃ እንደዚህ ሌላ ራሱ ገብርኤልን እንኳን ሌላ አድርገውታል። የዚህ ቦታ ሌላ፣ የዚያ ቦታ ሌላ። በቃ ግራ የገባ እንደ ገብርኤል አንድ ገብርኤል ነው። ብዙ የሚያደርገው የእኛ አለማወቅ ነው። አንድ ገብርኤል፣ አንድ እግዚአብሔር ፊት የሚቆም መልአክ። ከዚህ በኋላ አዎ ንጉሱ ያዝን ነበር በጣም። ያለ በደላቸው ነዋ ታዲያ እሳት የገቡ። ያለ ሕጉ ሲባል ምን ያደርግ? ሕግ ከወጣ ምን ማድረግ አይቻልም። እሳት የገቡ ሂዶ ሲያይ ሌላ አራተኛ ሰው አብሮ ይዘምራሉ። ሲዘምሩ ሰማቸው። ይትባረክ እግዚአብሔር አምላከ አበዊነ ሲሉ የአባቶቻችን አምላክ የተመሰገነ ይሁን አሉ። እስኪ እልል በሉ። በእሳቱ ውስጥ ይዘምራሉ። ፍጥረቱ ይባርክዎ እያሉ ሰማዩን፣ ተራ ውሃውን፣ ፀሐይን፣ ጨረቃን ጠቅላላ ሁሉ እያነሱ ይዘምራሉ። እንዴ ምንድን ነው? ትናንት ሶስት ወጣቶች እጅ እግራቸውን አስረን በእሳት ጣል፣ ዛሬ ደግሞ አራተኛ አለ፣ እሱም የእግዚአብሔርን ልጅ ይመስላል አለ። ወናሁ ትማልም ሰለስተ ዕደወ አሲረነ ወደይነ ውስተ እሳት ይላል። ትናንት ሶስት ወጣቶች፣ ዛሬ አራተኛ ሰው አለ። ወራብዑሰ ይመስል ከመ ወልደ እግዚአብሔር፣ አራተኛው የእግዚአብሔር ልጅ የሚመስል አለ። ታዲያ ሊቃውንቱ ወልደ እግዚአብሔር ነው፣ መድኃኔ ዓለም ነው ይላሉ። ሰው ሁኖ እሳቱ ሲጠፋ ሌሎች ቅዱስ ገብርኤል ነው አብሮ ሲዘምር ይባላል። ያም ሆነ ይህ እሳቱ ጠፋ ነው ቁም ነገሩ። አዎ። እና ዛሬ እንግዲህ ታሪኩ ይሄ ነው። ከዚህ በኋላ ናቡከደነጾር ምን አለ? አዳምጡ። እንደው የሚገርም እኮ ነው። ለወጡት ያንን ንጉሥ። ይትባረክ እግዚአብሔር አምላከ ሲድራቅ ወሚሳቅ ወአብደናጎ ዘፈነወ መልአኮ ወአድኀነ ነፍሰ አግብርቲሁ እለ ተወከሉ ቦቱ አለ። የሚገርም መልአኩን ልኮ ያመኑበትን የሲድራቅን የሚሳቅን ሰውነት ከእሳት ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ ይባረክ ይመስገን አለ።
እያለቀ ነው።
እንዲህ ነው ክርስትና። ለወጡት፣ ንጉሡ ለወጡት። ዛሬ የምንለወጥበት ለወጡት። ያን ንጉሡ አውቀው ምስል አቁሞ ሲጃጃል
ከዚህ በቀር ሌላ አምላክ የለም ማለት። ሃይማኖት እንደዚህ ነው ሲኖሩለት፣ ለሃይማኖት ሲኖር እንደዚህ ነው ትርጉሙ። እኛ እኮ ምን እንደው መችስ ተመስገን ነው እንጂ እንደዚህ ያለ ነገር ቢቆም፣ እሳት ቢነድ ማን ይችላል? አያችሁ? አዎ ለወጡት። ለሃይማኖታችሁ ኑሩ፣ አይዟችሁ፣ ሁሉም ያልፋል። አታንጎራጉሩ ስለሌላው ቀሪ ነው። የኃጢአት ውጤት እኮ ነው። የኃጢአት ውጤት ነው። ኩሎ ዘገበርከ ዲቤነ ያለ ይህም ሁሉ ያመጣው በኃጢአታችን ነው አሉ እየዘመሩ እሳት ውስጥ ነው። አይ እንዲህ አድርገህ ሳያማርሩ ኩሎ ዘአምጻእከ ላዕሌነ በእኛ ላይ ያመጣው ኃጢአታችን ነው። እንደዚህ ነው። ክርስቲያን ምንም አልሰሩም፣ ግን የኃጢአት ውጤት ነው አሉ። እና እንዲህ ብንጸልይ ዛሬ ሀገራችን ሰላም ትሆን ነበር። አዎ ጊዜን መጠቀም አትርሱ። ይኸው እንዲህ አድርገው ነው ጊዜያቸውን የተጠቀሙበት። እሳት ውስጥ ገብተው፣ አዎ እሳት ውስጥ የጣላቸውን አሸነፉ፣ ለወጡት። መልአኩ ተላከላቸው። እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሕዝብ እግዚአብሔር መልአኩን ይላክልን፣ መልአኩን ይላክልን፣ እሳቱን ያጥፋልን፣ መለያየቱን ያጥፋልን። አዎ ስንጸልይ እንደዚህ ነው። እንግዲህ በዓሉ ይሄ ነው ከሞላ ጎደል በዓሉ እንግዲህ የሃይማኖት ሰው ሆዳም አይደለም። የሃይማኖት ሰው ቅድም አይታችኋል። ሲጀመር ሆዳሞች ቢሆኑ ኑሮ እዚያው ቦርጫም ይዘው ሁነው ደም ብዛቱ፣ ኮሌስትሮል፣ ግፊቱ፣ ስትሮኩ መቷቸው ይቀሩ ነበር። በጥሬና በውሃ። አዎ አሁን እኮ እኛ ጾም ሲባል ምንሞት በቃ ጾም መች ይገላል? የበላ ሰው ነው ሁልጊዜም ለሞትም ይበቃ የሚበላ። አሁን ዛሬ እንደው ሀብታሞች ካላችሁ፣ ዛሬ እንኳ ሀብታም የለም። እንዲህ አሁን ጮማ ትበላላችሁ? እስቲ ልንገራችሁ፣ ጠጅ ትጠጣላችሁ? አትበሉ፣ እስረኞች ናቸው። አዎ ጮማ ቢያገኝ እንክት የሚያደርግ ድሃው ነው፣ አያገኝም እንጂ ጤነኛ ነው። እሱ ቢያገኝ በስመ አብ ያምርበታል። ሀብታሙማ ዝም ብሎ እየተቁለጨለጨ ሐኪም ቤት ይሄዳል። ኮሌስትሮል አለ፣ ስኳር አለ፣ ነጭ ነጯን እንዳትበላ ምን ያደርጋል? እኔ ካልበላሁ አዎ። እና ዘመዶች ሆዳም ነው፣ አይዟችሁ፣ ግድ የለም እኮ እግዚአብሔርን ያህል ይህን የመሰለ ታሪክ ሰጥቶን እኒህን የመሰሉ ቅዱሳን እኒህን ወጣቶች የሰጠን አምላክ እስኪ እልል በሉ። ዛሬም እንዲህ ያለ ወጣት ያስፈልጋል ለኢትዮጵያ፣ እንዲህ ያሉ ወጣት ለሀገር የሚኖሩ ለሀገራቸው ለኢየሩሳሌም ሰው ሀገር ሄደው አምላካቸውን ገለጡት። አምላካቸውን ያድነናል አሉ። ሄደዋል ተስፋ ሳይቆርጡ ያ አውቋል። ምን ይሄ በስጋ ነው አምላካችን ከእሳት ያወጣል፣ አወጣቸው። እና ስለዚህ የገብርኤልን በዓል ብለን ስል ውስጡን እኒህ ወጣቶች ናቸው። ሲጀመር ባለቤቶቹ ገብርኤል ኋላ በጭንቀት በችግር ነው የመጣ። ምክንያቱ አማኞች ስለሆኑ ነዋ። ታዲያ የማያምነው ሁሉ እንዴ ላላመነ መልአክ የለውም። እንዴት አድርጎ ሃይማኖቱ እኮ ነው ለሁሉም ነገር። ሂድ ምን ታደርጋለህ አለው እኮ እግዚአብሔር። እንዴ እና አናንያስ ሲገቡ አትሄድም አለው። እየተምዘገዘገ መጣ ቅዱስ ገብርኤል መጥቶ መታው በበትረ መስቀሉ። አዎ በዚያን እያንዳንዳችን ቤት ያለውን ቅዱስ ገብርኤል በመስቀሉ እሳቱን ይምታ፣ እሳቱን ያበርደው። አዎ መቼም እሳት ስል ታውቃላችሁ አይደል? በየሆዳችሁ በየቤታችሁ አለ፣ በሀገራችሁ አለ። ይህንን ነው አሁን እኔ እያልኳችሁ ያለ መለያየቱን፣ መገዳደሉን። ዛሬ አረመኔዎች ጨካኞቹ ነበሩ። ጨካኞች፣ አዎ ሰው የሚያሳዝነን እና ይህም ሁሉ እግዚአብሔር አምላክ ያያል። ጊዜው ነው፣ ጊዜው እኛ እስከምናምን ነው።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ፣